ልጁ ሊደፍረኝ ነው አለችኝ።
በር ከፍታ ሄዳለች ወጣለ ያሉን ስልኩንም አልያዘችም። ስልክም ጥላ ነው የሄደችው።
ልጁ ሊደፍረኝ ነው አለችኝ። ከዛ በኋላ ሰዎቹ ሐሙስ ጠዋት በር ከፍታ ወጣች ብለውኛል።
መራ አላህ ስብሐነ ወተዓላ ወጥቶ ከመቅረት ከመጥፎ ነገር ይጠብቃችሁ፣ ሰርታችሁ ለመለወጥ ብላችሁ የወጣችሁ እህቶቼ ማለት ነው። በተጨማሪ እንደዚች እህታችሁ ምንም አይነት ችግርና ፈተና በሰው ሀገር እንዳይገጥማችሁ ይህን ቪዲዮ እስከ መጨረሻ like እያደረጋችሁ አዳምጡ። አረቦች ቤት ማንኛውም ችግር ሲደርስባችሁ ለዘመዶቻችሁ ወይም ለእህታችሁ አይደለም መናገር አለባችሁ። ቀጥታ ለምሳሌ ቺ ልጅ የመድፈር ሙከራ አድርጎባት ነበር የቤቱ ልጅ፣ ለእህቷ ነበር የተናገረችው። ነገር ግን እህቷ ምንም አይነት ልትረዳት አትችልም። አንደኛ ህገ ወጥ ናት እህትዮ ማለት ነው። ግን እዛ ጋር ምንድን ነው ማድረግ ያለባችሁ? ልጆች ሊሆኑ ይችላል፣ የቤቷ አሰሪያችሁ ሊሆን ይችላል፣ ሴቷ አሰሪያችሁ ልትሆን ትችላለች። የዛ ቤት ነገር በሙሉ ካልተመቻችሁ መናገር ያለባችሁ ለቢሮ ነው። ቢሮ አልሰማ ካሉ ለራሳቸው ይሄ ይሄ ነገር እኔ አልተመቸኝም፣ እዚህ ቤት መስራት አልፈልግም ብላችሁ ስራ ታቆማላችሁ። ግን ስራ ከማቆማችሁ በፊት የደረሰባችሁ ችግር ስራ የሚያስቆም ከባድ ችግር ነው ወይ ነው ጥያቄው ማለት ነው። እራሳችሁ መርምራችሁና ፈትሻችሁ ከአቅማችሁ በላይ ሲሆን ስራውን ሙሉ ለሙሉ አቁሙት። እኛ ሀበሾች ችግራችን ምን መሰላችሁ? መዳም ቢሮ ውሰጅኝ ምናምን አንሰራም እንልና መልሰን ስራው እንሰራዋለን። እናንተ ስራው በሰራችሁ ቁጥር እነሱ ጭንቅላታቸው እናንተን ቢሮ ለመውሰድ በፍጹም አያስብም። እንደውም ሌላ ሸር ሊያስቡባችሁ ሁላ ይችላሉ። ችግሩ ከአቅማችሁ በላይ ከሆነ እኔ በአራት ነጥብ አልሰራም እዚህ ቤት፣ በቃ ቢሮ ውሰጅኝ ካላችሁና ስራው ካቆማችሁ ማለት ነው፣ ለብሯ ስትል ሌላ ሰራተኛ እንዲቀየርላት ስትል ቢሮ ትወስዳችኋለች። Okay፣ ግን እናንተ ቢሮም እንዳትወሰዱ ችግራችሁ መብቴ እንዳያገኝ የምታደርጉት እናንተ ናችሁ፣ ሀበሾች ማለት ነው። ቢሮ ሲደወልላቸው የማይነሱት ለምንድን ነው? የሀበሻ ሰራተኛ ባህሪ ስለሚያውቁ ነው። እኛ ዝም ካልናት ከነ ችግሯ እዛ ትቀመጣለች ብለው ስለሚያስቡ ነው። ግን በፍጹም ችግር ሲደርስባችሁ ዝም ብላችሁ አትቀመጡ። ችግሩ ከአቅማችሁ በላይ ከሆነ ችግር መብት የሌለው ችግር የለም፣ ይፈታል ማለት ነው። ለምንም ነገር አትፍሩ። ከህይወታችሁ የሚበልጥ አንዳችም ነገር የለም። ችግሩ ከአቅማችሁ በላይ ማይሻሻል አይነት ነገር ከሆነ፣ አሁን ለምሳሌ የስራ መብዛት ለሴትዮ በቀጥታ ስራ በዝቶብኛል ልትሉ ትችላላችሁ። የደሞዝ ማነስም ከሆነ ደሞዝ አነሰኝ ብላችሁ ተናገሩ፣ አትፍሩ። ሰው ናት፣ ሰው ናችሁ፣ አለቀ። ሰራተኛና አሰሪዎች ናችሁ። እኛ አበሾች ብዙ ጊዜ ህይወታችን በገዛ እጃችን እናከብደዋለን። መጀመሪያ ዝም እንልና ችግሩ ሁሉም ትዝ የሚለን በኋላ ነው። Okay፣ ሲቆይ አንደኛ ቢሮም ለእነሱ ገንዘብ አይመልሱላቸውም። Okay፣ ሳይቆይ በፊት ችግሩን ማየት አለባችሁ እናንተ። ችግር ካለም ደግሞ ኮስተር ብላችሁ ያንን ችግር ማስቆም ነው ያለባችሁ። በቃ የሆነ አቋም ሊኖራችሁ ይገባል። አቋም ከሌላችሁ አንድ ሰው አሁን ለምሳሌ እኔ አሁን መሰለን የራሴ ሰራተኛ ይኖረኛል አይደለ? ሰራተኛ ቢኖረኝ ሰራተኛዬ እኔ ቤት አልተመቻትም፣ ልትሄድ ትፈልጋለች። ነገር ግን ቢሮ ውሰጅኝ ብላኝ ግን እየሰራች ነው ስራው፣ ዝም ነው ምላት። ግን በአራት ነጥብ ግን እኔ ይሄ ቤት ስራ አልተመቸኝም፣ በቃ ቢሮ መሄድ እፈልጋለሁ ካለችኝ ግን ብሬ ሊከስር ነው አይደል? እሱ አልሰራም አለች። ስለዚህ ቢሮ መልሻት በብሬ ሌላ ሰራተኛ ነው የማመጣው፣ ይቀይሩልኛል አይደለ? እናንተም እንደዛ ነው። ብዙ ጊዜ እናንተ ገና አልወሰናችሁም፣ ግን እኔ እሳፈራለሁ ምናምን ትሉና ስራውን ትቀጥሉታላችሁ። አረቦች እንደዛ በማድረግ በማመናታት ብቻ እዛ ቤት ውስጥ ከነ ችግራችሁ እንድትቆዩ ነው የሚያደርጓችሁ። እና መብት የሌለው ችግር የለም። መፍራት አያስፈልግም። Okay፣ እቺ ምድር ለፈሪዎች አትሆንም፣ ለጠንካሮች ለኮስታሮች ነው የምትሆነው ማለት ነው። ኮስታራ መሆን አለባችሁ። ሰው ቤት ስትሰሩ መብትና ግዴታችሁን ማወቅ፣ ስራችሁን ማወቅ፣ መብታችሁን የሚቃረን ነገር አለማድረግ። ማንም አያስገድዳችሁም። ይሄ ነገር በግድ የሚያስገድድሽ የለም ማለት ነው። አረቦች ደግሞ ብዙ ጊዜ ይሄ የጾታ ትንኮሳ ምናምን መድፈር ምናምን የሚፈልጉት ምን አይነት ሴት እንደሆነ ታውቃላችሁ? የምትስቁ ከሆነ። Okay፣ መጀመሪያ ለምሳሌ አንዳንድ ሰዎች አሉ የሆነ ነካ ምናምን ያደርጓችኋል። ነካ በሚያደርጓችሁ ሰዓት የምትስቁ ከሆነ ሊደፍሯችሁ ይችላል። እውነቴን መጨረሻ አንቺ ፈሪ ነሽ፣ በቃ ሁሉ ነገርሽ ተረድተዋል፣ አንቺ ምናል ጭንቅላት እንዳለሽ ተረድተዋል፣ እንደዚህ በመንካት ብቻ ዝም ነክቶሽ ዝም ብለሽዋል ነው። አንቺ እሱን ካልፈለግሽው ሲነካሽ ዝም ዝም ማለት የለብሽም፣ መናገር አለብሽ። ገብቶሻል? ግን እናንተ አንድ ወንድ መጥቶ ነክቶሽ ዝም ካልሽው ንካኝ ማለት ነው።
ይሄ ንካኝ ችግር የለውም ማለት ነው። ግን በኋላ ደግሞ ስትደፈሩ ተደፈርኩ ማለትም የለባችሁም። እንደዚህ መጀመሪያ ሲነኳችሁ ዝም ብላችሁ ማለት ነው። ግን መጀመሪያ ራሳችንን የምናስከብረው እኛ ነን። አንድ ወንድ እኛን የመንካት ምንም መብት የለውም ያለ ፍላጎታችን። ምንም ማንም መብት አልሰጥ። ለሰራተኝነት እንጂ የሄድኩት ለእሱ ለሚስትነት አይደለም የሄድኩት እዛ ቤት ስሄድ ማለት ነው። በቃ ኮስተር ብላችሁ ራሳችሁን አስከብራችሁ ደሞዛችሁን በጊዜ እየተቀበላችሁ እነሱ ወደዷችሁ አልወደዷችሁ I don't care፣ በቃ አያገባችሁም። ሲጀመር ደሞዛችሁ በስርዓት ከተሰጣችሁ ስራው በቃ አንዳንዴ ምን መሰላችሁ፣ እኛ አሁን ሀገር ናፈቀን እንደዚህ ምናምን ምናምን የምንል ነገር አለ። ስራ በዛብን፣ የሰው ሀገር እንደዚህ ነው ለካ ስደት አይናጥፉም ይጥፋ ምናምን እንላለን። ህይወታችን በራስ እጃችን ስለምናከብደው ነው። Okay፣ መጀመሪያ ችግራችን አላየነውም። መጀመሪያ የምናየው እኛ ሀበሾች ገንዘብ በ16 ዓመታችን እንወጣለን። ገንዘቡ ነው የምናየው። ይሄ ስራ ይጎዳኛል ወይስ አይጎዳኝም፣ ከኔ ጋር ይሄዳል ወይስ አይሄድም አንልም። ከዛ ህይወት እየከበደ ይመጣል ቀን በቀን ማለት ነው። አሁን በጣም በርካታ እህቶች አረቡ ሶስት አራት ደጋግሞ ደፈረኝ፣ የምን አባቱ ነው የሚደፍረው? አረብ ፈሪ ነው በጣም፣ እውነቴን ነው። እንደ አረብ ወንድ ፈሪ የለም። Okay፣ አበሻ እንኳን በግድ አቅፎ ይስምሻል ነው። አረቦች አይዳፈሩም። ኮስተር ካላችሁ አይዳፈሩ። ማንኛውም ወንድ በባህሪው ኮስታራ ሴት አይነካም። እውነቴን ነው። ልብሽን አውቆ ምናምን ነው እንጂ አይነኩም። ሲጀመር መድፈር ማለት ቀልድ አይደለም። አረብ ሀገር በጣም ከባድ ነው በነገራችን ላይ ማለት ነው። እንደ ቀልድ አይደለም። እናንተ ለምሳሌ ከደፈራችሁ በኋላ እዛ ቤት ውስጥ ለምን ቁጭ ለምን ለፖሊስ አታመለክቱም? በጣም በርካታ እህቶች ስለምሰማ ነው እኔ ቲክቶክ ላይ አረቡ ደፈረኝ እንደዚህ ያደረገኝ ምናምን ሲሉ ማለት ነው። ለምን ለፖሊስ ወጥታ አታመለክትም? ከህይወቷ የሚበልጥ ነገር አለ? የለም። ከህይወቷ ገንዘብ ይበልጣል? አይበልጥም። ፈልጋችሁ ካልሆነ በስተቀር አረቦች ሊደፍሯችሁ አይችልም። መደፈር ያለው እንደሚመስለኝ ከሆነ ምናልባት በየመን በረሃ የሚመጡ ሴቶች ተደፈርኩ ቢሉ እኔ አምናለሁ። ማለት ሳይፈልጉ ነው የሚደፈሩት። በቃ አለቀ። ይሄ የሰው ቤት ነው እንጂ የየመን በረሃ አይደለም። ተጠንቀቁ፣ ራሳችሁን አስከብሩ። መጀመሪያ በቃ ስራው የማይሆናችሁ ከሆነ አቁሙት። አቁሙና ቢሮ ውሰዱኝ፣ አለቀ ጉዳዩ። ወይም ደግሞ ይሄ ወይም ስራ ከበዛባችሁ ወይም ደሞዝ ጨምሩልኝ ወይም ደግሞ ቢሮ ውሰዱኝ፣ አልፈልግም። ምንም የሚፈጠር ነገር የለም አለ የለም። እናንተ ደግሞ ፈሪ ካልሆናችሁ አያሳፍራችሁም። ብዙ ሀበሻውን ያሳፍሩኛል በሚል ሀሳብ ነው የሚጠቁት ማለት ነው። እና ለማንኛውም like፣ share፣ subscribe እያደረጋችሁ ቤተሰብ መሆን እንዳትረሱ። ወዳችኋለሁ። ወጥታችሁ እንዳትቀሩ።